በስራ ምክንያት ምርመራ medical አምጪ ተብዬ እንደ አጋጣሚ ልመረመር ወደ ሆስፒታል ሄድኩኝ። ከዛ ስመረመር positive ነሽ፣ ቫይረሱ በውስጥሽ አለ አሉኝ። ሀራ ቅድስት አርሴማ መጥቼ አለቀስኩኝ።
እኔ የአርሴማ ልጅ ነኝ፣ ብሰዋ ብኖርም ብሞትም የማን ነኝ? የእግዚአብሔር ነኝ ብሎ ምስክርነት መስጠት ነው። ክብር ለመድኃኔዓለም።
ስመረመር ነፃ ነሽ ተባልኩ፣ negative ነሽ ተባልኩና ስለቴን ይዤ መጥቼ፣ ጥላ ይዤ መጥቼ ስለቴን አስገብቻለሁ።
እንደ ቅድስት አርሴማ ጠላቴ ሆይ ናና ሰዋኝ፣ እኔ የአርሴማ ልጅ ነኝ፣ ብሰዋ ብኖርም ብሞትም የማን ነኝ? የእግዚአብሔር ነኝ ብሎ ምስክርነት መስጠት ነው። ክብር ለመድኃኔዓለም። ይሄን ትውልድ አየን። ስለነ ቅዱስ ጊዮርጊስ ስለነ ቅዱስ እስጢፋኖስ የተተረከለት የተነገረው ትውልድ ዛሬ ራሱ ወንጌል ሆኖ ራሱ ስብከት ሆኖ ለሰማዕትነት የተዘጋጀ ትውልድ በዚህ ዘመን አየን። ከዚህ በላይ ምን ደስታ አላት ቤተ ክርስቲያን? ከዚህ በላይ ምን ሐሴት አላት ቤተ ክርስቲያን? መንግስትን ያንቀጠቀጠች፣ መንግስት እኮ የሰጋው የፈራው፣ ይኸውላችሁ ከጸጥታ ኃይሉ ጋር በነበረው ስብሰባ እንደው አንድ ምስጢር ልንገራችሁ። እንደው እነዚህ ሰዎች እነዚህ ኦርቶዶክሳውያን አስቸገሩን፣ እነሱ ያነበቡት የቅዱስ ጊዮርጊስና የቅድስት አርሴማ ገድልን እንፈጽማለን እንሞታለን ብለው ነው። አሁን የካቲት 5 ትናንትና ሰላማዊ ሰልፍ ልናደርግ ነበረ። ሰልፋችን እኛ ጩኸት አይደለም። ሰልፋችን ዝማሬ ነው። ሰልፋችን እልልታ ነው። ሰልፋችን እግዚአብሔር ሆይ ደማችን እየፈሰሰ ነው፣ ታገስን ታገስን፣ ቻልን ቻልን፣ አሁን ግን የማንችለው ነገር ላይ ደርሰናል። ጠላቶቻችን በዝተዋል። የሰው ነፍስ እንደ ዶሮ ነፍስ እንኳን የማትቆጠርበት ዘመን ላይ ደርሰናል። ሰብእሰ እንዘ ክቡር ውእቱ ኢያእመረ፣ ሰው ክቡር ሆኖ ሳለ አላወቀም። ወኮነ ከመ እንስሳ፣ እንደ እንስሳም ሆነ። ሰው በሰው ላይ የጨከነበት ዘመን ላይ ደረስን። እግዚአብሔር ሆይ ማረን፣ እግዚአብሔር ሆይ ይቅር በለን፣ በእኛ በደል በእኛ ኃጢአት የመጣብን መዓት ነውና አሳልፈን ብለን የምናለቅስበት ዘመን ነበር ይሄ ዘመን። እግዚአብሔር እርግጥ ነው አሁንም ክርስቲያኖች የምንዘናጋበት ነገር የለም። መሪዎቻችን ትናንትና አታለውናል። በመስቀል አደባባይ ይዞታችን ጉዳይ መሪዎቻችን ትናንት ከትናንት ወዲያ በአንድም በሌላም መልኩ በእንቁ ልደታ የመስቀል ፕሮጀክት ጉዳይ አታለውናል። እንዲህ እናደርግላችኋለን ብለው እስከ ዛሬ ግን ያልተደረጉ ነገሮች አሉ። የመስቀል አደባባይ ጉዳይን እንኳን ብናነሳ ካርታ በእጃችን ይዛ ቤተክርስቲያን ጥንታዊ ካርታ ይዛ እስከ ዛሬ ድረስ አፈቀላጤ የሆኑ አታላይ የሆኑ ሰዎች በጣም አስቸጋሪ ሁኔታ፣ እዚህ ጋር ምንም ፍራቻ የለብንም። ብንሞትም የእግዚአብሔር ነን፣ ብንኖርስ የማን ነን? የእግዚአብሔር ነን። በዚህ ዘመን እንኳን እኛ ሰባኪያን አንዳንዱ አለ የሚሽለጠለጥ የሚሸነቃቅጥ አለ፣ ፈሪ ይሆናል። እውነት የሆነውን እውነት እንላለን፣ ሐሰት የሆነውን ሐሰት እንላለን። ከመንግስት ጋር መስራት ያለብንን ህብረት እንሰራለን። መንግስት ሲያጠፋ ደግሞ እንገስጻለን። አባቶች መልካም ሲሰሩ እናደንቃለን፣ ሲያለሙ እናደንቃለን፣ ሲያጠፉ ደግሞ ተው እንላለን። ይሄ ነው ስብከት፣ ይሄ ነው ወንጌል። በዚህ ዘመን የሚያስፈልገው ይሄ ነው። ከኛ በላይ እኮ ለሰማዕትነት ይኸው እኛ ሰባኪያኑ ካህናቱ እንኳን አንዳንድ ጊዜ ስንፈራ ከጫት ቤት መጣ ወጣቱ። ይኸውላችሁ መንግስት እኮ ይችን ቤተክርስቲያን የሚያውቃት ለሰንበት የሚወጣውን ክርስቲያን ነው። እንዲህ ጠበል ቦታ የሚሰበሰበውን ክርስቲያን ነው መንግስት የሚያየው። እንዲህ አይነት ችግር እንዲህ አይነት ፈተና ሲመጣ ግን በአንድም በሌላም መልኩ የቅድስት አርሴማን ገድል የሰማው ጫት ቤት ያለው ወጣት ሃይማኖቴ ከምትነካ እኔ ልነካ፣ ክለብ የገባው ዝሙት ቤት ያለው በተለያየ ቦታ ያለው ወጣት እኔ የደም ሰማዕት እሆናለሁ ብሎ መጣ። በነገራችን ላይ ቤተክርስቲያን በዋናነት ሶስት አይነት ጥምቀት አላት። የመጀመሪያው የማይደገመው የልጅነት ጥምቀት ነው፣ በ40ና በ80 ቀን የምንጠመቀው። ሁለተኛው ጥምቀት ልክ እንደዚህ ለፈውስ ለድህነትና ለቄደር የሚሆነው የድህነት ጥምቀት ነው። ሶስተኛውና ከባዱ ጥምቀት ግን የደም ጥምቀት ይባላል። በደም ጥምቀት ክርስቲያን ይድናል። ምንም ዘማዊ የሆነ ሰው፣ ምንም ሌባ የሆነ ሰው፣ ምንም ቀማኛ የሆነ ሰው፣ ምንም አመንዝራ የሆነ ሰው በሶስተኛው አይነት የደም ጥምቀት ከነ ኃጢአቱ ንስሐ እንኳን ባልገባበት ቀን ድንገት ድንገት የሚሰዉ ሰዎች ጠላት መጥተው ቢያርዱት፣ ነገስታት ቢያርዱት፣ አህዛብ ቢያርዱት፣ በዱላ ደብድበው ቀጥቅጠው ቢገድሉትና ደሙ ፈሶ ቢሞት እንዳትጠራጠሩ፣ ያ ሰው ንስሐ አልገባምና ሲኦል ይገባል እንዳትሉ። ያውም ያ የፈሰሰው ደሙ እንደ ክርስቶስ ደም፣ ያ የተደበደበ የቆሰለ ስጋው እንደ ክርስቶስ ስጋ ሆኖለት በዮሐንስ ወንጌል ምዕራፍ 6 ቁጥር 54 ዘበልዐ ሥጋየ ወሰትየ ደሜ ቦ ሕይወት ዘለዓለም፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ይላል ቅዱስ መጽሐፋችን። የሺፍልጥ ማሰሪያው ልጥ የሆነው ሕግ ይሄ ነው። ነገር ግን ያ ሰው ቅዱስ ስጋው ክቡር ደሙን እንኳን ሳይቀበል፣ ንስሐ ሳይገባ፣ ሳይዘጋጅ ድንገት ቤተ ክርስቲያን ስትነካ፣ ሃይማኖቱ ስትነካ፣ የእግዚአብሔር ስም ሲነካ፣ የቅዱሳን ስም ሲነካ፣ የድንግል ማርያም ስም ሲነካ በሃይማኖቴ ሳትምጡብኝ ብሎ ሰማዕት ሆኖ ደሙ ሲፈስ እንደ ክርስቶስ ደም ተቆጥሮለት ሽው ብሎ መንግስተ ሰማያት ይገባል። ክብር ለመድኃኔዓለም ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ
እዚህ ከጎኔ የምትመለከቷት እህታችን ወለተ ሚካኤል ትባላለች።
ወለተ ሚካኤል።
እንግዲህ እህታችን ምስክርነት ልትሰጠን እዚህ ካራ አካባቢ የሚገኘው የቅድስት ስላሴ የጸበል ቦታ ወይንም ደግሞ በቅድስት አርሴማ ስም የተመሰረተ የጸበል ቦታ ላይ እንገኛለን። እስኪ የእህታችንን ዛሬ የካቲት 6 ላይ የተደረገላትን የገለጸችውን ምስክርነት በዚህ ሚዲያ ላይ መመስከርም ስላለባት፣ ለብዙ ዓለም አስደናቂ፣ ዓለም ይድናል ብሎ የማያስበው በሽታ በቤተክርስቲያን መዳን እንደሚችል ምስክርነት የምትሰጥበት እድል አግኝታ እዚህ ላይ ቀርባለች። ሁላችሁም አንድ ጊዜ እህታችንን ተከታተሏት።
እኔ በስራ ምክንያት ምርመራ medical አምጪ ተብዬ እንደ አጋጣሚ ልመረመር ወደ ሆስፒታል ሄድኩኝ። ከዛ ስመረመር positive ነሽ፣ ቫይረሱ በውስጥሽ አለ አሉኝ። ከዛ ካራ ቅድስት አርሴማ መጥቼ አለቀስኩኝ እና ተሳልኩ። ከዛ ጸበሏን ተጠመቅኩኝ። እዛ በአመቱ ሄጄ ስመረመር ነፃ ነሽ ተባልኩ፣ negative ነሽ ተባልኩና ስለቴን ይዤ መጥቼ፣ ጥላ ይዤ መጥቼ ስለቴን አስገብቻለሁ። እናም ሁሌም በአመት በወር በወሩም ሁሌም እንድዘክራት እዘክራለሁ ካሁን በኋላ ብዬ ለራሴ ተናግራለሁ።
እሺ፣ እንግዲህ የእህታችንን ታላቅ የሆነ ምስክርነት ሰምታችኋል። በተለይ ዓለም ማዳን የማይችላቸው ካንሰር positive እና HIV positive የተባሉ ሰዎች መዳን አይችሉም። እህታችን እንዳብራራችልን እንደገለጸችልን ከሆነ ደግሞ ለዚህ ህመም በስራ አጋጣሚ ሙሉ checkup እንድታደርግ ምርመራ ታዞላት ነበር። ይሄን ምርመራ ለማድረግ ወደ ሆስፒታል በሄደችበት ጊዜ አላወቀችም ነበር። HIV positive እንደሆነች ተነግሯት እንደነበረ ገልጻልናለች። ነገር ግን ቅድስት አርሴማ ጠበል መታ ስትጸበል ቆይታ ድጋሜ checkup ስታደርግ ከዚህ ከ HIV positive negative እንደሆነች፣ በሽታው እንደሌለባት ተነግሯታል። የቅድስት አርሴማ ረድኤት በረከት ለእሷ እንደደረሰ ለእኛም ፈውስ ረድኤት በረከቱ ይድረስልን። ይሄንን ሀሳብ ይሄንን ምስክርነት ሁሉ ለዓለም ይድረስ። ሁላችሁም ይሄን መርሃ ግብር የምትከታተሉ፣ ይሄን ሚዲያም የምትከታተሉ እህት ወንድሞች ይሄንን ሀሳብ ይሄን ምስክርነት ለዓለም ሁሉ እንድታደርሱ መንፈሳዊ መልእክታችን ነው። የቅድስት አርሴማ ረድኤት በረከት ለእሷ እንደደረሰ ለእኛም ይድረስልን። ክብር ያድልልን።